ቅሬታ አቅራቢ ባለሙያዎቹ አክለውም ከቦታው ሆን ተብሎ በተሰራው ሴራ ተነስተናል፣ የዘር ጥቃትም ተፈጽሞብናል ባዮች ናቸው።
ስለዚህ እኛ የምናምነው ሆን ተብሎ እኛን ለማሸሽ ተብሎ ሆን ተብሎ የዘር ጥቃት እንደደረሰብን ነው የሚሰማኝ ማለት ነው። ማለት አንደኛ ያለመፈለግ ስሜት ነው። አንቺ ኢትዮጵያዊ ሆነሽ የአንድ እናት ልጆች ሆነን አንዱ የእንጀራ ልጅ አንዱ ልጅ ተደርጎ የሚገፋበት ምክንያት ይሄ ነው የሚያሳዝነው። የመጀመሪያው ነገር ይሄ ነው። Psychologically ተጎድተናል። በቃ እኔ በግሌ በጣም feel አድርጊያለሁ። በጣም ደስ የማይል ስሜት ነው የተሰማኝ። በአሁኑ ሰዓት ለውጥ አለ በሚባልበት ሰዓት እንደገና ወደኋላ እየተመለስን እንዳለ ነው የተሰማኝ።
ምንም የዘረኝነት ጥቃት ነው። At least 14 ባለሙያዎች ነበርን እዛ ዳይሬክቶሬት ውስጥ የምንሰራው። ከነዛ መሀል ለምሳሌ የቀሩ ልጆችም አሉ። እንግዲህ እኛ ስማችን ምናልባት የብሔራችን አመልካች ሆኖ እንደሆነ አይገባኝም።
ብሔሬን መናገር አልፈልግም። ማንም ቢጠይቀኝ ኢትዮጵያዊ እንደሆንኩና እኔ የሰው ዘር እንደሆንኩ ነው የማምነው። ያመኛል ብሔር የሚጠይቀኝ ሰው እና እንደዛ አድርጎ በብሔር ተኮር በሆነ ነገር እኛን እንዳለ ሲያይን ስማችን የሆነ የሆነ ነገር የለውም እና እንደዛ አድርጎ ቻው አለን። በቃ ደብዳቤ ጽፎ ማለት ነው።
ለዚህም አቶ ዳዊት ይህንን ብለዋል።
ያው ክቡር ከንቲባው እንደመለሱት አይነት ነው ምላሽ የሚመልሰው ማለት ነው። የብሔር የምናምን ነገር ታይቶ አይደለም ልጆቹ የተቀጠሩት ማለት ነው። አቅም ስላላቸው፣ highly professional ስለሆኑ፣ even ባለፈው 3 ወር ራሱ የሰሩት ስራ በጣም outstanding ስለሆኑና ስራውን መስራት ስለቻሉ ነው እንጂ ኢትዮጵያዊ የሆነ ማንኛውም ሰው እዚህ ቦታ ላይ ቢሰራ ደስተኞች ነን እኛ። So ለዛ ነው እንጂ ይሄ የብሔር ጥቃት የብሔር ምናምን እኔ ራሱ አሁን ስታስታውሽ ምን ነበር ብሔራቸው ብዬ እያሰብኩ ነው።
ምክትል ከንቲባው እንዲቋቋም ፍላጎት አላቸው የተባለውና በአሁኑ ወቅት በአስተዳደሩ ሹመት ባገኙ ሰዎች የሚመራው ፕሬስ ሴክሬታሪያት ለማቋቋም ሆን ተብሎ የተደረገ ነገር እንደሆነም እምነት አለን ሲሉ ይናገራሉ።
ይህ ያው ሹመት ምናምን የሚሉሽ ነገር ያው በቃ ውሸት ነው። የሆነን ሰው እንትን ለማለት ፈልገው ነው እንጂ እዛ ጋር እያስቀመጡ ያሉት።
የአቶ ዳዊት ምላሽ ደግሞ
የተቋቋመው ግን በሹመት ደረጃ ያሉትን ብቻ ነው ያሉት እንጂ ባለሙያ የሉትም። ሹመት ደግሞ የከተማ አስተዳደሩ እኔንም ቢሆን ከዚህ አንስቶ ሌላ ሰው ሊያመጣ ይችላል። ይሄ መብቱ ነው። ለዚህ ደግሞ ይመጥናሉ ያልናቸውን ሰዎች በሹመት ደረጃ አስቀምጠናል። ምንም ባለሙያ የለውም። ባለሙያው ቅድም እንደነገርኩሽ ተሰርቶ ሲመጣ የምንሄድበት ይሆናል ማለት ነው።
ቀደም ሲል የነበረው የሀገር ውስጥና ዓለም አቀፍ ዲያስፖራ ማስተባበሪያ ዳይሬክቶሬት መታጠፍን ተከትሎና አሁን በሹመት ተመድበው ፕሬስ ሴክሬታሪያትን የሚመሩ ከዚህ በፊት የት እንደሰሩ መረጃ አላችሁ ስንል አቶ ዳዊትን ጠይቀናል።
እሱ መረጃ የለኝም። ያው ሹመት ሲሆን ሹመቱ ድርጅቱ ራሱ ያመነባቸውን ሰዎች ይሾማል። ሹመት ላይ እንዲህ ነው እንዲህ ነው ብሎ መናገርም እንትን ስለማይቻል ማለት ነው።
በመጨረሻም አሁንም ቢሆን ግን ቦታው ላይ ስንት ባለሙያዎች ያስፈልጋሉ የሚለውን በሲቪል ሰርቪስ እያስጠናን እንገኛለን። ሲጠናቀቅ ቅሬታ አቅራቢዎቹን የሚጋብዝ ከሆነ መልሰው መጥተው መወዳደር እንደሚችሉ ከአቶ ዳዊት ሰምተናል። ቅሬታ አቅራቢ ባለሙያዎቹ አክለውም ከቦታው ሆን ተብሎ በተሰራው ሴራ ተነስተናል፣ የዘር ጥቃትም ተፈጽሞብናል ባዮች ናቸው።
ስለዚህ እኛ የምናምነው ሆን ተብሎ እኛን ለማሸሽ ተብሎ ሆን ተብሎ።